ደፋሩ ሰው ሙአመር መሐመድ አቡ ሚኒያር ጋዳፊ ማን ናቸው? በአፍሪካ ወር ስለዚህ መሪ ታሪክ ማንሳት ወደናል። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ አጋርነታችሁን አሳዩን። ወደ ዕለቱ ልዩ መረጃችን አልፋለሁ። አብራችሁን ቆዩ። የአፍሪካ ህብረት ማንም ሊያስተባበለው በማይችል ሁኔታ ከፍተኛ የሆነ የሙአመር መሐመድ አቡ ሚኒያር አልጋዳፊ ውለታ አለበት። ጋዳፊ ለህብረቱ በየዓመቱ ከ40 ሚሊዮን ዶላር በላይ እያወጡ አንድ ሶስተኛ የሚሆነውን የአፍሪካ ሀገራት በጀት መዋጮ ድርሻ ይሸፍኑ ነበር። ፕሬዝዳንቱ በምዕራባውያን ጥርስ ውስጥ ገብቶ የነበረው የአፍሪካን አንድነትና ህብረት የበለጠ ለማጠናከር በመነሳቱ እንደሆነ በርካቶች ይስማማሉ። ለመሆኑ ጋዳፊ ማን ናቸው? በአፍሪካ የመሪዎች ታሪክ ውስጥ ስማቸው ሳይጠቀስ አያልፍም። በመድረኮች ላይ ቆመው ሲያወሩ ሰውን የመሳብ አቅም የነበራቸው ኮስታራ፣ ቆራጥና ደፋር መሪም ናቸው። የሊቢያ አባት፣ የፓን አፍሪካኒዝም አቀንቃኝም ናቸው ኮሎኔል ሙአመር አልጋዳፊ። ሰውየው ቀላል ሰው አልነበሩም። በተባበሩት መንግስታት ጠቅላላ ጉባኤ ላይ ይህ ህግ የማያከብር ድርጅት ለእኔ ህግ አያስተምረኝም ብለው የመንግስታቱን ቻርተር ቀደው የጣሉ ደፋር መሪ ነበሩ። የዓለም መሪዎችን ስለ ማርቲን ሉተር ኪንግ ግድያና ስለ ጆን ኤፍ ኬኔዲ ግድያ የተቀነባበረ እንደሆነ ያፋጠጡ፣ የጸጥታው ምክር ቤት ራሱ የአሸባሪዎች ስብስብ መሆኑን የተናገሩ፣ ያሰቡትን ፊት ለፊት ሳይሸበሩ የሚናገሩ ሰው ነበሩ። የውጭ ግንኙነታቸውን ስንመለከት የግብፁን ጋማል አብዱል ናስር የፓን አረቢያኒዝም ፍልስፍና በመከተል የጀመሩት ጋዳፊ አረቦችን ደግሞ በአንድ መንግስት ስር ለማስተዳደር ሌት ተቀን ደክመዋል። በእርግጠኝነት ለመናገር ጋዳፊ መልአክ አልነበረም። ነገር ግን በምዕራባውያን ተይዘው የነበሩ የሊቢያ የነዳጅ ተቋማትን ለመንግስታቸው ገቢ በማድረግ ሊቢያውያኑ ተጠቃሚ ያደረጉ፣ የዜጎቻቸውን ኑሮ ማሻሻል ያስቻሉ ናቸው። ለዚህም የቅንጦት ሕይወት ይመሩ የነበሩ ሊቢያውያኑ ምስክር ናቸው። ከጥቂት ዓመታት በፊት ማንኛውም የሊቢያ ዜጋ ወደ ፓሪስ፣ ለንደን፣ ኒውዮርክ ወይም ለኑሮ ውድ በሆነችው ሞስኮ የሚሄደው በስደተኝነት ሳይሆን በትላልቅ ሞሎች ተዝናንቶ shop ለማድረግ ነበር። በ1951 እንደ አውሮፓውያን አቆጣጠር ሊቢያ ከዋነኞቹ የአፍሪካ ድሃ ሀገራት ተርታ የምትመደብ ምስኪን ሀገር ነበረች። ይቺ ሀገር አንድ ሙአመር ጋዳፊ የተባለ ባለ ራዕይ መሪ ከስር መሰረቷ ለውጦ ታሪኳን ገለበጠው። ወደ ስልጣን እንደመጣ የጦር ሰፈራቸውን ነጥቆ ከሀገሩ ባባረራቸው በአሜሪካ፣ በፈረንሳይ እና እንግሊዝ የሚዘወሩ የምዕራባውያኑ ሚዲያዎች በሙአመር ጋዳፊ ላይ በለጠፉት የአምባገነንነት ስያሜ ዓለም የሚያውቀው ጋዳፊ ድሃ ህዝቡን ከድህነት ማጥ ውስጥ ስቦ በቅንጦት ማኖር የቻለ ነበር። እናም በጋዳፊ የአገዛዝ ዘመን ከእንግዲህ በሊቢያ ምድር እንኳን ሊሆኑ ሊታሰቡ የማይችሉ ነገሮች ለዜጋው ይደረጉ ነበር። አሁን በየደቂቃው የሊቢያ ዜጎች እየሞቱበት ያለው መሬት በጋዳፊ የአገዛዝ ዘመን ለማረስ የፈለገ አንድ የሊቢያ ዜጋ ማድረግ ያለበት እጅ እግሩን ብቻ ይዞ ጉዳዩን ወደሚመለከተው የግብርና ቢሮ መሄድ ብቻ ነው የሚጠበቅበት። ከዛ ምን ያህል መሬት ማልማት እንደሚፈልግ ተጠይቆ ለእርሻ የሚሆን ለም መሬት እንዲሁም የሚኖርበት ቤት፣ ለእርሻ ስራ የሚያገለግሉ ሙሉ መሳሪያዎች ያለአንዳች ክፍያ ይሰጠው ነበር። ዛሬ ላይ ሊቢያውያን በዚህ መሬት ላይ በየደቂቃው ይገደላሉ። እንግዲህ እንደ ዛሬው ሊቢያውያን መኪና ቅንጦት ከመሆኑ በፊት አንድ ዜጋ የፈለገውን አይነት መኪና መንዳት ከፈለገ የመኪና ዋጋ ግማሹን የሚሸፍንለት በሀገሪቱ መንግስት ነበር። እድሜ በጥላቻ ላበዱ ጭፍን ተቃዋሚዎች ዛሬ በሊቢያ አዲስ ጫማ ብርቅ የሆነበት ዘመን ተመልክተናል። ዛሬ አንዲት የሊቢያ እናት የምታስበው በየጎሳ አለቆች በየደቂቃው በሚተኮሱ አዳፍኔ ከነልጇ ሳትሞት በሰላም ከአራስ ቤት እንድትወጣ ነው የምትለምነው። ምክንያቱም ከወለደችበት ሆስፒታል በአበባ ጉንጉን ተቀብሎ ስለወለደች ብቻ $5000 የሚሸልማት የጋዳፊ መንግስት የለም። ዛሬ ለሊቢያውያኑ ሕክምና የሚሰጡ ሆስፒታሎች ወደ መሳሪያ መጋዘንነትና ወደ ጦር ካምፕነት ተቀይረው ሊቢያውያን የሚታከሙበት ቦታ ከማጣታቸው በፊት አንድ የሊቢያ ዜጋ ከታመመ ከአረቡ ዓለምና ከአፍሪካ ተወዳዳሪ በሌለው የሊቢያ ሆስፒታሎች ታክሞ ጤንነቱ ሊመለስ ካልቻለ መንግስት ሙሉ ወጪውን ሸፍኖ በውጪ ሀገራት የሚያሳክመው ሲሆን፣ በሕክምና ላይ ባለበት ወቅትም በወር 2300 ዶላር እና አንዳንድ ቦታዎች የሚንቀሳቀስበትን መኪና ይመደብለት ነበር። በሊቢያ ሚዲያዎች መንግስት ምን ያህል ነዳጅ ወደ ዓለም ገበያ እንዳቀረበ ሲዘገብ ሁሉም ዜጋ ካልኩሌተር አውጥቶ ወደ አካውንቱ ምን ያህል ብር እንደገባለት ከመንግስት ጋር ይተሳሰባል። ምክንያቱም የሊቢያ መንግስት ለውጭ ገበያ ከሚቀርበው ከእያንዳንዱ በርሜል ነዳጅ ሽያጭ ላይ ከሚገኘው ገቢ ላይ በእያንዳንዱ የሊቢያ ዜጋ የባንክ አካውንት ውስጥ በየጊዜው ይገባለት ነበር። ጋዳፊ በዓለማችን ግዙፍ የሆነው የመስኖ ፕሮጀክት ቀርጾ ተግባራዊ አድርጎ ነበር። ይህ ሰው ሰራሽ በሀገሪቱ በረሃማ አካባቢዎች የሚገኙ ዜጎች እንዲጠቀሙበት የታለመ ሲሆን ስሙም The Great Man-Made River ይባላል። የጀመሩትም እኚህ ጀግና ሰው ነበሩ። ይህ ብቻ አይደለም። በዓለማችን ምንም አይነት ብድር ያልነበረባት ሀገር ሊቢያ የነበረች ሲሆን ለክፉ ቀን ብላ በብሔራዊ ባንክ ውስጥ 150 ቢሊዮን ዶላር ተቀማጭ አስቀምጣም ነበር። የጋዳፊ አመጣጥ ለምዕራባውያን ሀገራት ቅዠት ነበር። የሊቢያን የነዳጅ ሀብትና ከዛ ሀብቷም የምታገኘውን ገቢ የዜጎቿ ነው ያሉት ጋዳፊ ግን በተዘዋዋሪ ቀኝ አልገዛም አለና ዓለም በአንድ ቃል ብዙ አሉት፣ ተባብረው ጣሉት። ከሁሉም የሚገርመው አፍሪካውያን ያለ በላይ ጠባቂ ታላቅ እንዲሆኑ ብዙ መድከማቸው ነው። United States of Africa የተባለ አንድ ሀገር ለመመስረት የጀመሩት ትልቅ ህልም በምዕራባውያን ጥርስ ያስገባቸው ጋዳፊ እስከ ሞታቸው ይታደኑም ነበር። አፍሪካውያን እስከ መቼ ለስልክ፣ ለኢንተርኔት፣ ለቴሌቪዥን የነጮቹን ሳተላይት ይጠቀማሉ በሚል ሳተላይት አምጥቀው በተለያዩ የአፍሪካ ሀገራት በርካሽ ዋጋ የቴሌኮም አገልግሎት ጀምረው ነበር። በተለያዩ የአፍሪካ ሀገራት የሆቴል ተቋማትን፣ የአፍሪካ የነዳጅ ባንክም ለማቋቋም ሞክረዋል። ማሊ፣ ቻድና ሱዳን ላይ በግብርናው ዘርፍ ያደረጉት እንዲሁም አፍሪካ እንደ አንድ ህዝብ አንድ የመገበያያ ገንዘብ እንዲኖራት የሞከሩ መሪ ነበሩ። ጋዳፊ ከመሞቱ በፊት የአፍሪካ ህብረት የመሪዎች ጉባኤ የሆነውን ለሱ ደግሞ የመጨረሻ ስብሰባ ላይ አልሰበሰብም ነበር ያሉት። ምክንያቱም ሲያስረዳ ለምን እሰበሰባለሁ? ይህ ምንም ነገር ወደ ተግባር መለወጥ የማይችሉ ምዕራባውያንና አሜሪካን ሳንጠይቅ ሚስት ማግባት አንችልም የሚል ስነልቦና ያለው የአፍሪካ መሪዎች ጋር አልሰበሰብም። 32 ዓመታት የጋራ ጥምር ጦር እንገንባ፣ ኒውክለር በጋራ እናምረት፣ የጋራ መገበያያ ገንዘብ እንፍጠር፣ የጋራ መገበያያ ቋንቋ መርጠን እናድርግ፣ ምዕራባውያን በዚህ እንታገላቸው ስትላቸው እጃቸውን አገጫቸው ላይ አድርገው ከማየት ውጪ ልመናን እንደ ሙያ ወስደው ከሚኖሩ መሪዎች ጋር አልሰበሰብም ነበር ያሉት። ለሰላምታ ከሆነ የሁሉም አገር መሪዎች ስልክ አለኝ፣ ደውዬ ሰላምታዬን መጠየቅ እችላለሁ ነበር ያሉት። በወቅቱ ጋዳፊ በዛ በጨለማ ዘመን የምዕራባውያን ማንነት ተረድቶ በየመድረኩ ፊት ለፊት ከተናገረ በኋላ ጥርስ ተነክሶበት በኔቶ ጥምር ጦር የተገደለ ምርጥ የአፍሪካ መሪ ነበር። በእርግጥ አፍሪካን በዝብዞና አቆርቁዞ የመክበር አጀንዳን የሚታገል ደፋር ሰው አፍሪካ አጥታለች። አሁን ባለው ተጨባጭ ሁኔታ የአፍሪካ ህብረት ጋዳፊን በመሪነት መልሶ ሊያገኛቸው የሚችልበት እድል ያለው አይመስልም። ሊቢያውያን በድንበር ተጉዘው ቅንጦት ያስለመዳቸውን መሪ ለስቅላት ተመኙት። ታላቁ መሪ በህዝቡ እጅ ሲገባ ግን ጽዋው ሞት ነበር። ሙአመር መሐመድ አቡ ሚኒያር ጋዳፊ በጥቂቱ እኚህ ነበሩ። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ቻናላችንን like፣ share፣ comment እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።